የኢትዮጵያ ፌዴራል መንግስት ከፍተኛ የአስፈጻሚነት ስልጣን እንዲሻሻል የምክክር አጀንዳ ሆኖ ቀረበ። የመገንጠል መብትን የሚመለከተው አንቀጽ 39ም በአጀንዳነት መቅረቡ ተገልጿል። ወደ ትግራይ የሚገባው ነዳጅ እየቀነሰ መምጣቱን የክልሉ ንግድና ኤክስፖርት ቢሮ ገለጸ። ፓርቲዎች ከመንግስት ድጋፍ ለማግኘት ከአባላት መዋጮ 30% እንዲሰበስቡ የሚደነግግ ረቂቅ ሕግ ተዘጋጀ። በምርጫ ጣቢያ የቅሬታ ሰሚ ኮሚቴ እንዲቀርም በረቂቅ ሕጉ ተዘጋጅቷል። ሰላም ጤና ይስጥልን። ወደ ኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን ኢልያስ ክፍሌ የሰዓቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። መልካም ቆይታ። ወደ ትግራይ የሚገባው ነዳጅ እየቀነሰ መምጣቱን የክልሉ ንግድና ኤክስፖርት ቢሮ ገለጸ። የትግራይ ክልል ንግድና ኤክስፖርት ቢሮ ትላንት እንዳስታወቀው በኢትዮጵያ ውስጥ የነዳጅ አቅርቦት እንደሌለ ቢታወቅም ወደ ክልሉ የሚገባው የነዳጅ መጠን ግን ከጊዜ ወደ ጊዜ እየቀነሰ መጥቷል በማለት ወቅሷል። በመደበኛው አሰራር በወር 15 ሚሊዮን ሊትር ነዳጅ ወደ ክልሉ መግባት ቢኖርበትም ከግንቦት ወር ወዲህ ግን 5.2 ሚሊዮን ሊትር ነዳጅ ብቻ መግባቱንም ቢሮው ገልጿል። በተያዘው የሰኔ ወርም ወደ ክልሉ የሚገባው ነዳጅ መጠን በእጅጉ ወርዶ 2.09 ሚሊዮን ሊትር ነዳጅ ብቻ መግባቱን በመጥቀስ ይህም በክልሉ በሚደረጉ መሰረታዊ እንቅስቃሴዎች ላይ ችግር መፍጠሩን ጠቁሟል። የተፈጠረውን እጥረት ተከትሎም የአምቡላንስ፣ የትምህርትና የጸጥታ እንቅስቃሴዎች ቅድሚያ እንዲሰጣቸው ያሳሰበው ቢሮ ለፌዴራሉ መንግስት ተደጋጋሚ ጥያቄ ቢቀርብም አጥጋቢ ምላሽ አለማግኘቱን አስረድቷል። ችግሩን ለመፍታትም የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጣልቃ ገብተው ከፌዴራሉ መንግስት ጋር ያለውን ሁኔታ እንዲፈቱ በማለትም የንግድና ኤክስፖርት ቢሮው ጥሪ አቅርቧል። በትግራይ ክልል ባጋጠመ ከፍተኛ የነዳጅ እጥረት ምክንያት የ12ኛ ክፍል ፈተና ለመውሰድ ወደ መፈተኛ ጣቢያዎች የገቡ ተማሪዎች ፈተናቸውን ካጠናቀቁ በኋላ ወደ መጡባቸው አካባቢዎች ለመመለስ የሚያስችል ነዳጅ ባለመኖሩ መጉላላታቸውን የክልሉ ትምህርት ቢሮ ኃላፊ አቶ ኪሮስ ጉሽ ለሪፖርተር መናገራቸው ይታወሳል። ፓርቲዎች ከመንግስት ድጋፍ ለማግኘት ከአባላታቸው መዋጮ 30% እንዲሰበስቡ የሚያስገድድ ረቂቅ ሕግ ተዘጋጀ። በምርጫ ጣቢያ የቅሬታ ሰሚ ኮሚቴ እንዲቀርም በረቂቁ ታስቧል። የቅሬታ ሰሚ ኮሚቴ በምርጫ ጣቢያ ደረጃ እንዲቀር የሚያደርገው የኢትዮጵያ የምርጫ የፖለቲካ ፓርቲዎች አስተዳደርና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ለፓርላማ ቀርቧል። የአራተኛ ዓመት የስራ ዘመኑን ያጠናቀቀው የሕዝብ ተወካዮች ምክር ቤት አርብ ሰኔ 27 ቀን 2017 ዓ.ም ባደረገው ስብሰባ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል ባቀረበው ረቂቅ ላይ ተወያይቶ ለዝርዝር እይታ ተመርቷል። በስራ ላይ ባለው አዋጅ በምርጫ ጣቢያ ደረጃ የቅሬታ ሰሚ ኮሚቴ እንዲኖር የሚፈቅድ ቢሆንም በማሻሻያው ከምርጫ ጣቢያ ቁጥር ብዛት፣ ከሚጠይቀው በጀትና በጣቢያ ደረጃ ከሚገኘው የተማረ የሰው ኃይል አንጻር ተግባራዊ ለማድረግ የማይቻል በመሆኑ እንዲቀር መደረጉ ተደንግጓል። በስራ ላይ ባለው አዋጅ በተመሳሳይ ለምርጫ ጣቢያ ቅሬታ ሰሚ ኮሚቴ ሲቀርቡ የነበሩ ቅሬታዎች ለምርጫ ጣቢያ ኃላፊ እንዲቀርቡም ተብሏል። በተመሳሳይ የመራጮች ምዝገባ ተቃውሞም ለቅሬታ ሰሚ ኮሚቴ የሚቀርብ የነበረ ቢሆንም በማሻሻያው ለምርጫ ጣቢያው ኃላፊ እንዲቀርብ ተደርጓል። ረቂቅ አዋጁ ምርጫንና የፖለቲካ አስተዳደር በቴክኖሎጂ የታገዘ በማድረግ በምርጫ ሂደት ቴክኖሎጂን በማካተት ወጪ ቆጣቢ በሆነ ከምርጫ ጋር ተያይዘው የሚከሰቱ የማጭበርበር ድርጊቶችን በከፍተኛ ሁኔታ ለመቀነስ ያስችላልም ተብሏል። በምርጫ የቴክኖሎጂ ሚና አለመካተቱ፣ የፖለቲካ ፓርቲ ምዝገባ ስርዓት ግልጽ አለመሆኑ፣ ተፈጻሚ ሊሆን የሚችል የምርጫ ቅሬታ አፈታት አለመኖሩ፣ ሴቶች፣ አካል ጉዳተኞችና የአገር ውስጥ ተፈናቃዮችን ለሁሉም ዜጎች መሳተፍና ተደራሽነትን ለማረጋገጥ የተሻሻሉ ሕጎች አስፈላጊነት በረቂቁ ተብራርቷል። በማሻሻያው የስራ አመራር ቦርድ አባላት በስራ ላይ በነበሩበት ጊዜ በኃላፊነታቸው ምክንያት የሚኖራቸውን ልዩ የሆነ መረጃ ከኃላፊነታቸው መልቀቅ በኋላ የመጠቀምና ተጽዕኖ የመፍጠር ሁኔታን ለማስቀረት የቦርዱን ገለልተኛነት ከማረጋገጥ አንጻር የስራ አመራር ቦርድ አባላት ስራ በለቀቁ 5 ዓመታት ውስጥ በማንኛውም ፖለቲካ ፓርቲ አባል ወይም የፖለቲካ ፓርቲ አመራር መሆን እንደማይችሉ እንዲሁም በ3 ዓመት ጊዜ ውስጥ የግል እጩ ተወዳዳሪ ሆነው መቅረብ እንደማይችሉ በረቂቅ ድንጋጌው ተመላክቷል። በተጨማሪም የቦርዱን ገለልተኝነት ከማረጋገጥ አንጻር በአመራርነት ቦታ ላይ ያሉ የቦርዱ ሰራተኞች በማናቸውም ሁኔታ ስራቸውን በለቀቁ በ2 ዓመት ጊዜ ውስጥ የማንኛውም የፖለቲካ ፓርቲ አባል ወይም አመራር መሆን እንዳይችሉ ተካቷል።
ሀገር አቀፍ ፓርቲ ለመመስረት ከአምስት ክልል መስራች አባላት ማቅረብ የሚያስገድድ የነበረው አዋጅ ከአዋጁ በኋላ በሪፈረንደም ምክንያት የነበሩ ለውጦችን ታሳቢ በማድረግ መስራች አባላት ቢያንስ ከሰባት ክልሎች እንዲሆኑ ተብሏል። በማሻሻያው አንድ ፓርቲ ከመንግስት የሚሰጥ ድጋፍ ለማግኘት በመተዳደሪያ ደንቡ መሰረት የተመለከተውን የአባላት መዋጮ ቢያንስ 30% መሰብሰብ እንዳለበትም ተካቶ ተሻሽሏል። ይህም የፓርቲውን አባላት ተሳትፎ ለማረጋገጥ የሚያስችል በመሆኑ የተጨመረ እንደሆነም ተብራርቷል። ረቂቁ ለሰባተኛው ሀገራዊ ጠቅላላ ምርጫ በቂ የዝግጅት ጊዜ ለማግኘት እንዲያስችል በማለት በሕዝብ ተወካዮች ምክር ቤት ከጸደቀ ጊዜ ጀምሮ ተብሎም ተካቶበታል። የኢትዮጵያ ፌዴራል መንግስት ከፍተኛ የአስፈጻሚነት ስልጣን እንዲሻሻል የምክክር አጀንዳ ሆኖ መቅረቡ ተገለጸ። የኢትዮጵያ ፌዴራል መንግስት ከፍተኛ የአስፈጻሚነት ስልጣንን የሚመለከተው በህገ መንግስቱ አንቀጽ 72 ላይ የተደነገገው እንዲሻሻል ከ20 በላይ የሚሆኑ ዩኒቨርሲቲዎች በተውጣጡ ምሁራን አጀንዳ ሆኖ ቀርቧል። የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም የሰላምና ሕይወት ተቋም ከተባለ ግብረሰናይ ድርጅት ጋር በመተባበር ምሁራን በሀገራዊ ምክክር መድረክ የነገን አጀንዳ በጋራ መቅረጽ በሚል ርዕሰ ጉዳይ በ8 ክልሎችና ከተሞች ከሚገኙ ከ20 በላይ ዩኒቨርሲቲዎች ከተውጣጡ 29 ወንድና 14 ሴት በአጠቃላይ 43 ምሁራንን ያሳተፈ አጀንዳ ይፋ አድርገዋል። ሁሉን አቀፍ በማስረጃ ላይ የተመሰረተ ውይይትን ለመደገፍና በኢትዮጵያ ዘላቂ ሰላምን ለማምጣት እንዲረዳ አጀንዳዎቹን የያዘው ሰነድ ሰኔ 27 ቀን 2017 ዓ.ም ለኢትዮጵያ ሀገራዊ ምክክር ኮሚሽንም ቀርቧል። ምሁራኑ ህገ መንግስት፣ ህገ መንግስታዊነትና የህገ መንግስት ማሻሻያ በሚል ርዕሰ ጉዳይ ስር እንዲሻሻሉ ለምክክሩ በአጀንዳነት ካቀረቧቸው የህገ መንግስት አንቀጾች ውስጥ አንዱ የህገ መንግስቱ የአስፈጻሚውን ስልጣን የሚመለከተው አንቀጽ 72 ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 72 ንዑስ አንቀጽ 1 የኢትዮጵያ ፌዴራል መንግስት ከፍተኛ የአስፈጻሚነት ስልጣን የተሰጠው ለጠቅላይ ሚኒስትሩና ለሚኒስትሮች ምክር ቤት ነው ይላል። ንዑስ አንቀጽ 2 ላይ ጠቅላይ ሚኒስትሩና የሚኒስትሮች ምክር ቤት ለህዝብ ተወካዮች ምክር ቤት ተጠሪዎች መሆናቸውንም ይገልጻል። የሚኒስትሮች ምክር ቤት አባላት በመንግስት ተግባራቸው በጋራ ለሚሰጡት ውሳኔ የጋራ ኃላፊነት እንዳለባቸውም ይጠቅሳል። ንዑስ አንቀጽ 3 ላይ ደግሞ በዚህ ህገ መንግስት መሰረት በሌላ አኳኋን ካልተወሰነ በስተቀር የጠቅላይ ሚኒስትሩ የስራ ዘመን የህዝብ ተወካዮች ምክር ቤት የስራ ዘመን መሆኑን ይገልጻል። ምሁራኑም ይህንን የህገ መንግስቱ አንቀጽ እንዲሻሻል ነው የጠየቁት። ሰንደቅ ዓላማን የሚመለከተው አንቀጽ 3፣ የፌዴሬሽኑን የስራ ቋንቋ የሚመለከተው አንቀጽ 5፣ የሉዓላዊ ስልጣን ባለቤትነት፣ የግለሰብና የቡድን መብቶች የማመጣጠን ጉዳይ ከአንቀጽ 5 አንጻር፣ የመገንጠል መብትን የሚመለከተው አንቀጽ 39፣ ንብረት የማፍራት ወይም መሬትን ጨምሮ መብትና ጥበቃን የሚመለከተው አንቀጽ 40፣ የሀገሪቱን ዋና ከተማ አዲስ አበባን የሚመለከተው አንቀጽ 49፣ የህዝብ ተወካዮች ምክር ቤት አባላትን የሚመለከተው አንቀጽ 54፣ የፌዴሬሽን ምክር ቤት አባላትን የሚመለከተው አንቀጽ 61፣ የፌዴሬሽን ምክር ቤትን ስልጣን የሚመለከተው አንቀጽ 62 እንዲሁም የህገ መንግስት ማሻሻያ ሂደትን የሚመለከተው አንቀጽ 105 ለምክክር የቀረቡ ዋና ዋና አንቀጾች ሆነዋል። እነዚህ አንቀጾች በአንድ በኩል ህገ መንግስቱ አለመከበሩ፣ በሌላ በኩል በይዘቱ የግጭት መንስኤ በመሆኑ በህገ መንግስቱ ውስጥ አከራካሪ የሆኑና መሻሻል የሚገባቸው ሆነውም ተለይተዋል። ከሀገረ መንግስቱ ግንባታ ጋር በተያያዘ የሚነሱ ቁርሾዎችና ቅዋሜዎች እስካሁን ሳይፈቱ መዝለቃቸው በሀገራዊ ጉዳዮች ላይ የጋራ መግባባት ላይ እንዳይደረስ እንቅፋት መሆናቸው በምሁራኑ የተጠቀሰ ሲሆን፣ ከዕለት ወደ ዕለት እየተባባሰ የመጣና ሀገሪቱን ውጥረት ውስጥ እየከተተ ያለ ሁኔታም ስለሆነ በስምምነት አንድ መፍትሄ እንዲያገኝ በአጀንዳነት መያዝ አለበት ብለዋል። በዚህም በሀገራዊ ምክክሩ ወቅት በአጀንዳነት ተይዞ በጉዳዩ ላይ በቂ ውይይትና ተገቢ መፍትሄ ማበጀት እንደሚገባ በሰነዱ ላይ ተመላክቷል። በዚህም መሰረት በቁጥር አነስተኛ የሆኑ ሰዎች መብትና ማንነት የሚከበርበትን ሁኔታ በተመለከተ በሀገራዊ ምክክሩ ላይ ቀርቦ ምክረ ሀሳብ ቢቀርብበት ለምክክሩ ግብ መምታትና ለታለመው ሰላምና የሲቪክ የፖለቲካ ባህል ግንባታ ግብዓት ይሆናልም ተብሏል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለወቅታዊና ፈጣን መረጃዎች የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።